ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ ከባለፈው class የቀጠለ አንድ ትምህርት ይዤላችሁ መጥቻለሁ። እንግሊዘኛ እንዴት ማንበብ እንችላለን፣ በአጭሩ በቀላል ጊዜ ውስጥ እንዴት መልመድ የምትችሉበትን መንገዶች አዘጋጅቼላችኋለሁ። በፊት ስንማር ከነበራችሁ letter፣ word እና sentence ግንኙነታቸውን አይተናል። ዛሬ ደግሞ ነጣጥለን እናያለን። የዛሬ class ኣችን ስለ letter ነው የሚሆነው። ስለ letter ደግሞ ጥሩ ጥሩ ትምህርቶችን እንማራለን። በደንብ practice አርጉ። በደንብ attention ሰጥታችሁ በደንብ እንድትሰሙ፣ በደንብ ደግሞ practice እንድታደርጉ፣ እንድትሞክሩ ጠይቃችኋለሁ። አሁን ደግሞ ወደ ትምህርቱ እንሄዳለን። ስለዚህ ዛሬ ስለ letter እናያለን። እንግሊዘኛ letter ውስጥ 26 letter ኦች አሉ። 26 letter ኦች አሉ። 26 letter ኦች ማለት ፊደሎች እንደማለት ነው። አማርኛ ላይ ሀ፣ ለ፣ ሐ፣ መ እንደምንለው እንግሊዘኛ ላይ ደግሞ A፣ B፣ C፣ D፣ E እያለ እስከ Z ድረስ ይቀጥላል ማለት ነው። እስከ Z ድረስ፣ ከ A እስከ Z ድረስ ያሉ letter ኦች አሉ ማለት ነው። ከ A እስከ Z ድረስ። ከዛ አሁን እነዚህን letter ኦች ለምንድን ነው የምንፈልጋቸው ከተባለ እነዚህን letter ኦች ምናቸውን ነው የምናየው? Sound። Letter ኦችን sound የምንማርበት ትምህርት ምን ይባላል? Phonics ይባላል። Phonics የ letter ኦችን ድምፅ እያወጣን የምንማርበት ማለት ነው። ስለዚህ እስቲ ዛሬ ከ A እስከ Z ያሉትን ድምፆች አይተን በደንብ ደግሞ ወደ word ወደሚቀጥለው class ኣችን ደግሞ ጥሩ መሰረት እንይዛለን ማለት ነው። ለምሳሌ የመጀመሪያውን letter A እኒ A ድምፁ ምንድን ነው? አ። እዚህ ጋር ነገር እንድታስተውሉ እፈልጋለሁ ተማሪዎች። A ራሱ ድምፁ ኤ የሚለው ድምፅ ሊኖረው ይችላል። ይሄ long vowel እና short vowel ላይ ከዚህ በፊት class ላይ ያስተማርኳችሁ ሀሳብ ነው። ስለዚህ እነዚህንም ደግሜ ማስተምራችሁ ሲሆን ዛሬ ግን በደንብ እንድታተኩሩ የምፈልገው ይሄ ድምፃቸው ላይ ነው። ዋነኛ primary ድምፃቸው ላይ በደንብ እንድታተኩሩ እፈልጋለሁ። A አ። ለምሳሌ ant ማለትም ጉንዳን፣ ant ማለትም ጉንዳን። እሺ፣ B ጋር እንምጣ። B ባ ማለትም bat፣ የሌሊት ወፍ፣ የሌሊት ወፍ። B ባ፣ bat። ስለዚህ ተማሪዎች በደንብ እንድትይዟቸው ከኔ ጋር እየደገማችሁ በደንብ practice እንድታደርጉ ጠይቃችኋለሁ። A አ፣ ant። B ባ፣ bat። C ጋር ስንመጣ ከ፣ cat፣ ድመት፣ ከ፣ cat። በጣም ጥሩ። D ጋር ስንመጣ ደ፣ door፣ door፣ door ማለት በር ማለት ነው። Door በር። E ጋር ስንመጣ ኤ፣ ኤ የሚል ድምፅ አለው። ኤ፣ ኤ። አብራችሁኝ ስትሉኝ በደንብ ትለምዱታላችሁ። ኤ። ለምሳሌ earphone፣ earphone። ሌላ ደግሞ የ E ድምፅ ኢ ራሱ ሊሆን ይችላል። ማለትም በ E eagle ማለት ትችላላችሁ። ይሄ በጆሮአችን የምንሰማበት ኤሌክትሮኒክስ ሲሆን የታችኛው eagle ደግሞ ምን ማለት ነው? ጭልፊት የሚባለው የወፍ አይነት ነው ማለት ነው። ስለዚህ በ E ብዙ ቃላቶች መግለጽ እንችላለን። ኤ በሚለው ድምፅ egg ካልን እንቁላል ማለት ነው። እንቁላል egg። እሺ፣ E ን ካየን ደግሞ እንደዚህ F ጋር እንመጣለን። F ስናይ ምንድነው ድምፁ? ፍ፣ ፍ። በጥርሳችሁና በአፋችሁ መሃል የሚፈጠር ድምፅ ሲሆን ፍ። አበባ፣ ፍ የሚለው flower ማለትም አበባ የሚለውን ቃል ሊፈጥርልን ይችላል ማለት ነው። እሺ እንቀጥል። G ጋር ስንመጣ ገ፣ ገ የሚል ድምፅ አለው። ገ። ስለዚህ በ G ቃል ደግሞ gun ማለትም ሽጉጥ፣ gun ማለት ትችላላችሁ ማለት ነው። እሺ ስለዚህ በደንብ practice እያደረጋችሁ ነው ብዬ አስባለሁ ተማሪዎች። አሁን ደግሞ ከ G በኋላ ያሉትን ደግሞ more በደንብ practice እናድርግ። H፣ H፣ ሀ፣ ሀ፣ ሀ ማለትም hat፣ ኮፍያ ማለት ነው። Hat ኮፍያ። I፣ ኢ፣ ኢ ወይም ደግሞ ራሱ አይ የሚባለው ድምፅ አለው። አይ የሚባለው ድምፅ አለው። ስለዚህ ምን መጥራት እንችላለን? በ I በሚባለው ice cream፣ ice cream፣ ice cream። በ I የሚባለው ድምፁ ice cream ማለት እንችላላችሁ ማለት ነው። በ E ደግሞ In ወይም inside የሚባለው ቃል ይሄን መግለጽ ይችላል። አንድ ነገር አንድ ነገር ውስጥ ሲሆን in ትላላችሁ። አንድ ነገር አንድ ነገር ውስጥ ሲሆን in የሚለውን ወይም inside የሚለውን መጠቀም ትችላላችሁ። ስለዚህ I ደግሞ እንደዚህ አለ። J፣ J አሁን እዚህ ጋር እንድታዩ ፈልጋለሁ። ከ G ጋር ትንሽ የመመሳሰል ነገር አለባቸው። J እና G። G ምን ብለናል? ገ። ስለዚህ J ምንድን ነው? ጀ፣ ጀ። Joke ማለትም ቀልድ፣ joke ማለት ቀልድ ማለት ነው። ስለዚህ ጀ የሚል ድምፅ አለው ማለት ነው። K ን ደግሞ K ደግሞ ከማን ጋር ይመሳሰላል? ከ C ጋር ይመሳሰላል። K፣ J ከ G ጋር እንደሚመሳሰለው K ደግሞ ከ C ጋር ይመሳሰላል። C ን ከ ካልን K ን ደግሞ ክ ማለትም key፣ ክ ኢ ክ ኢ ይ፣ key ቁልፍ ማለት ነው። ቁልፍ። L ጋር ደግሞ እንምጣ። L ምን አለ? ለ፣ ለ፣ ለ ማለትም love ፍቅር የሚለውን ቃል ይገልጽልናል ማለት ነው። M ጋር እንሂድ። M መ፣ መ፣ man ከ18 ዓመት በላይ የሆነን ሰው የምንገልጽበት መንገድ man ማለት እንችላለን ማለት ነው። N፣ N ን፣ ን፣ ን የሚለውን ድምፅ ይዛል። M እም የሚለውን ድምፅ ሲይዝ N ደግሞ ን ወይም ን የሚለውን ድምፅ ይይዛል። ስለዚህ በ N nose ማለትም አፍንጫ፣ አፍንጫ የሚለውን ቃል ይገልጽልናል ማለት ነው። O ጋር ስንመጣ ራሱ ድምፁ ኦ ወይ ደግሞ ሲደገም ኡ የሚል ድምፅ ይይዝልናል ማለት ነው። ድምፅ ይይዝልናል። ለምሳሌ orange፣ orange color ኡም ብርቱካንም ሊሆን ይችላል። Orange ብርቱካን የሚለው ቃል እንደዚህ ሊገለጽ ይችላል። O range፣ O የ O ድምፅ ምንድን ነው? ኦ፣ ኦ፣ ኦ የሚል ድምፅ አለው ማለት ነው። P ጋር ደግሞ እንምጣ። P ጋር እንምጣ። P ጋር ስንመጣ ፐ የሚል ድምፅ አለው። ፐ። ለምሳሌ pan፣ Pan ማለት ምን ማለት ነው? መጥበሻ። Pan ማለት መጥበሻ ማለት ነው። ፐ አ ን። በጣም ጥሩ። እስቲ አሁን ደግሞ እንቀጥልና ተጨማሪ Q። Q ምንድን ነው ድምፁ? ኮ፣ ኮ። Q ትንሽ የምታደናግር letter ናት። ብዙ ጊዜ በ Q letter form word form ካረግን ብዙ ጊዜ Q ብሎ ምን አለ መሰላችሁ? Q ብሎ U አለች። ብዙ ጊዜ የተለመደ ነው። ስለዚህ ስታነቡት ክ ወ ብላችሁ ነው የምታነቡት። ኮ። ለምሳሌ quick ፈጣን ስንል አንድ ነገር quick ማለት እንችላለን። ኪውክ ይላል አንዳንዴ ሰዎች ተሳስተው ሲያነቡ ኪውክ። Q ብላችሁ አታንብቡት። Q ን ኮ የሚል ድምፅ ነው ያለው። ስለዚህ QUICK ሲል quick፣ ክወ ከዛ ኢክ፣ quick የሚል ድምፅ ይዛል ማለት ነው። ፈጣን ማለት ነው። R ደግሞ እኒ R ረ፣ ረ። ለምሳሌ run፣ run የሚለውን ቃል ይዝልናል። R run። Run ማለት ምን ማለት ነው? መሮጥ፣ መሮጥ ወይንም ሩጫ የሚለውን ይገልጽልናል። R። ስለዚህ የ R ድምፅ ምንድን ነው አለን? ረ ካላችሁ ትክክል ናችሁ ጎበዞች። ረ። S እኒ ስ ስ ስ ስ የሚለውን ድምፅ ይዝልናል። ስለዚህ snake እባብ፣ sun ፀሐይ የሚሉትን ቃላቶች ይዝልናል ማለት ነው። T ጋር ደግሞ እንምጣ። T ደግሞ ምንድነው ድምፁ? ተ፣ ተ። ለምሳሌ tall ረጅም፣ ተ tall ረጅም የሚለውን ይዝልናል ማለት ነው። U ጋር እንምጣ። U፣ U፣ U ደግሞ ድምፁ ምንድን ነው? ብዙ ጊዜ አ አ አ የሚል ድምፅ አለው። ስለዚህ በ U ቃል ምን ማለት እንችላለን? Under፣ under ማለት እታች ወይም ስር እንደማለት ነው። Up እላይ።
ስለዚህ በዚህ ቃላት መፍጠር እንችላለን ማለት ነው። አንድ ሶስተኛ ምሳሌ ስንጨምር umbrella ዣንጥላ ማለት ነው። ከዝናብ ከምንከለልበት፣ ከፀሐይ የምንከለልበት umbrella ይባላል። Umbrella አ የሚል ድምፅ አለው ማለት ነው። V ጋር ስንመጣ V ቫ ቫ የሚል ድምፅ አለው። ቫ። Voice ድምፅ ማለት ነው። Voice የሚባል ቃል አለ። ቨ voice። ከዛ ደግሞ W ን እኒ W W W ምንድነው ድምፁ? ወ። ለምሳሌ woman፣ እዚህ ጋር man እንዳልነው እዚህ ጋር ደግሞ woman፣ ማለትም ከ18 ዓመት በላይ የሆነች ሴትን ደግሞ የምንገልጸው woman ብለን መግለጽ እንችላለን ማለት ነው። በ W W በሚለው ቃል። X ክስ። X ን ድምፁ ማወቅ ከፈለጋችሁ ስትጨርሱ ያለውን ድምፅ ውሰዱት። X X ክስ የሚለውን ድምፅ። ለምሳሌ Xylophone፣ xylophone ትንሽዬ ልጆች ሲጫወቱ የሚደውሉበት ዕቃ xylophone ይባላል። X ብዙም እነዚህ word ኦች ብዙም word የሌላቸው letter ኦች ናቸው። በጣም አነስ ያለ word ነው ያላቸው። ሌላ ኤክስሬ ማለት ትችላላችሁ። ኤክስሬ ሆስፒታል ያለ ማሽን ነው አደለ? ኤክስሬ የምንነሳበት። እሺ፣ Y ን ደግሞ እኒ Y የ የ። You አንተ ማለት ስንፈልግ፣ አንተ ወይም አንቺ ማለት ስንፈልግ ምን እንላለን? You እንጠቁማለን ማለት ነው። You ብለን። አሁን ደግሞ እስቲ ወደ መጨረሻው እንምጣ። የመጨረሻው letter Z ጋር ስንመጣ፣ Z ጋር ስንመጣ Z ን ከፈለጋችሁ እንደዚህ መጻፍ ትችላላችሁ። የተለመደው ግን የ Z አጻጻፍ እንዴት ነው? Z የ letter ኡ ስም Z ነው። Z በአማርኛ ነው፣ Z ይባላል። Letter Z ድምፁ ምንድን ነው? ዘ። ቃል እንፍጠርለት። Zebra፣ zebra። Zebra ማለት እንስሳ ነው አይደለ? ነጭና ጥቁር stripe ማለትም መስመር መስመር ያለው እንስሳ zebra ይባላል። Zebra ዘ የሚለው sound አለው ማለት ነው። ስለዚህ ተማሪዎች ከዛሬ ትምህርት የምታዩት አንድ ነገር ምንድን ነው? አንድ ነገር ምንድን ነው? እነዚህ ሁሉ letter ኦች ድምፃቸውን መያዝ ምንድን ነው? ከ letter ወደ word እንድንሄድ ያደርገናል ማለት ነው። ስለዚህ ብዙ letter ኦች ብዙ ከ26ቱን practice ስታደርጉ word ትለምዳላችሁ በተዘዋዋሪ ማለት ነው። ድምፁን ለመዳችሁ ማለት word ማንበብ አያቅታችሁም። እዚህ ጋር ብቻ አሁን በዚህ class ብቻ ወደ ከ26 በላይ word ኦች አየን ከነ ትርጉማቸው። ስለዚህ ተማሪዎች በደንብ practice ካደረጋችሁ ይቀላችኋል፣ እንግሊዘኛ ማንበብ ትችላላችሁ ማለት ነው። ስለሰማችሁኝ አመሰግናለሁ። የሚቀጥለው class ላይ እስክንገናኝ ሰላም ሁኑ።